መጋቢ ሐዲስ ብዙአየሁ ጋሻው እባላለሁ። የመንበረ መንግስት ቅዱስ ገብርኤል ገዳም የመጽሐፍት መምህር ነኝ። እንግዲህ ሀገራችን ኢትዮጵያ ክርስትናን የተቀበለችው ከዓለም ቀድማ በ34 ዓመተ ምህረት ነው። የኢትዮጵያ ጃንደረባ በባኮስ አማካይነት፣ በጃንደረባው አማካይነት የክርስትናን እምነት ተቀብላለች። ጃንደረባው በሐዋርያው ፊልጶስ ተጠምቋል ማለት ነው። ከዛ በኋላ እንግዲህ የጥምቀት እና የክርስትና ስርዓት በኢትዮጵያ ይከናወን ነበረ ማለት ነው። እስከ ስድስተኛው መቶ ክፍለ ዘመን ጥምቀት የሚከበረው በዛሬ ዑደት ሚካኤል፣ ገብርኤል፣ እመቤታችን፣ ሌሎች በዓላት ሲሆኑ በቦታቸው በዛው በአውደ ምሕረት ዑደት ተደርጎ እንደሚፈጸመው እንደዛ ነበረ የጥምቀት በዓል የሚከበረው። ከዛ በፊት ያለው ጊዜ ጥር 11 ጠዋት ይወጣና ታቦቱ ማታ ይመለስ ነበረ ማለት ነው። በ15ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመን ደግሞ በጥር 10 ቀን ከሰዓት በኋላ ታቦቱ ወጥቶ እዛው አድሮ እንዲመለስ፣ ሲመለስም ደግሞ በሌላ ቦታ በመጣበት በሄደበት ሳይሆን በሌላ ቦታ እንዲመለስ ተደርጓል። ይሄ ምክንያቱ ምንድነው? ሀገርም በኪደተ እግሩ ለመባረክ ሲሆን አንደኛው ምክንያት ይሄ ነው። ሌላው ሃይማኖታዊ ምክንያት ሰብአ ሰገል የጥበብ ሰዎች በኮከብ እየተመሩ ጌታ በተወለደ ጊዜ በኮከብ እየተመሩ ወደ ኢየሩሳሌም መጥተው ሕፃኑን ከእናቱ ጋር አግኝተው ወርቅ፣ ዕጣን፣ ከርቤ ገብረውለት በሌላ መንገድ ነው የተመለሱት። በሌላ መንገድ እንዲመለሱ የእግዚአብሔር መልአክ ስለነገራቸው ዛሬም ታቦታቱ በሄዱበት ሳይሆን በሌላ መንገድ ይሄዳሉ ማለት ነው። ስለዚህ ጠቅለል ባለ መልኩ ታሪካዊ አመጣጡ ይህንን የመሰለ ነው ማለት ነው። ከተራ ማለት የግዕዝ ቃል ነው። ከተረ ከበበ፣ ያዘ፣ አቆመ፣ ገደበ፣ ከለከለ ማለት ነው። ስለዚህ ግሱ ይሄ ሲሆን ከተራ ማለት መያዝ፣ ማቆም፣ መከልከል፣ መገደብ ማለት ነው። ይህ የሆነበት ምክንያት ጥር 10 ቀን ታቦታት ከመንበረ ክብራቸው ወደ ወንዝ ወዳለበት ቦታ ስለሚሄዱ በገጠሪቱ ኢትዮጵያ ያሉ አብያተ ክርስቲያናት የምንጭ ውሃ ኃይል ስለሌለው ያንን የምንጭ ውሃ ለማጠራቀም ወራጁንም ይገድቡታል፣ ምንጩንም እንዲጠራቀም ይይዙታል፣ ያቆሙታል ማለት ነው። ስለዚህ ከዚህ የተነሳ ዕለቱ ከተራ ተባለ ማለት ነው። ጥምቀትን በደስታ መዋል ስላለብን ሐዋርያት በሲኖዶሳቸው ስርዓት ስለሰሩ ከሰባቱ አጽዋማት አንዱ ረቡዕ ሲሆን፣ ረቡዕና አርብ ሲሆን፣ ረቡዕና አርብ ጥምቀትና ልደት ረቡዕና አርብ በሚውሉበት ጊዜ በዋዜማው ይጾምና ለውጥ ይደረግለትና በዕለቱ በደስታ እንውላለን ማለት ነው። ስለዚህ ከተራ ማለት ታቦቱ ጥር 10 ቀን ወደ ወንዝ ከሰዓት በኋላ ወደ ወንዝ የሚወርድበት ጊዜ ነው። ይሄ ዕለት ማለት ነው። ይሄ ማለት ደግሞ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ ለመጠመቅ የሚሄዱን ምሳሌ ለመግለጽ ታቦታት ከመንበረ ክብራቸው ተነስተው ወደ ወንዝ ቦታ ይሄዳሉ ማለት ነው። ከገሊላ ወደ ዮርዳኖስ በዮሐንስ ለመጠመቅ የሚሄዱን ምሳሌ ለመግለጽ ታቦታት ከመንበረ ክብራቸው ተነስተው ወደ ወንዝ ቦታ ይሄዳሉ። ዮርዳኖስ መሄድ በዮሐንስ በአገልጋዩ በደቀ መዝሙሩ በባሪያው እጅ መጠመቅ ይሄ ትሕትናን የሚያስተምር ነው ማለት ነው። ስለዚህ ክርስቲያን ሁሉ ከጌታችን ኢየሱስ ክርስቶስ ትሕትናን መማር አለበት ማለት ነው። ተምሃሩ እምኔ በማቴዎስ ወንጌል ምዕራፍ 11 ቁጥር 30 29 ላይ ከኔ ተማሩ እኔ በልብ በትሁት ነኝና ይላል። ስለዚህ ትሕትናን ያስተማረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትሕትና ደግሞ ራስን ዝቅ ማድረግ፣ ሌላውን ማክበር፣ ለሌላው ቅድሚያ መስጠት ማለት ነው። ጌታ በ30 ዓመቱ መጠመቁ አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነው የተፈጠረውና በተፈጠረ በ40ው ቀን የእግዚአብሔርን ልጅነት ወይም ደግሞ የጸጋ ልጅነትን ስላጣ ያንን ለመመለስ ጌታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ በዮሐንስ እጅ ተጠምቋል ማለት ነው። ሌላው ትንቢተ ነቢያትን ለመፈጸም ነው። ነቢያት ጌታችን እንደሚጠመቅ ተናግረዋል። በውሃ እንደሚጠመቅ፣ በዮርዳኖስ ውሃ እንደሚጠመቅ ነቢዩ ቅዱስ ዳዊት ባህርኒ ሬት ወገየት፣ ባህር አይታ ሸሸች፣ ወዮርዳኖስኒ ገባ ድሬው፣ ዮርዳኖስም ወደኋላው ተመለሰ። ርእዩ ከማያት እግዚኦ ርእዩ ከማያት ወፈሩ፣ ውሃዎች አይተው ፈርተው ሸሹ በማለት ነቢዩ ቅዱስ ዳዊት ተናግሯል። ምሳሌም ተመስሏልና ማለት ነው። ዮርዳኖስ እንግዲህ ከላይ ነቁ የሚመነጭበት መገኛው አንድ ነው የሚመነጭበት ማለት ነው። ወደ ታች ዝቅ ብሎ ደግሞ በደሴት ይከፈላል። ከዛ ደግሞ ዝቅ ብሎ ደግሞ በወደብ አንድ ይሆናል ማለት ነው። ስለዚህ ይሄ ምሳሌ ያለው ማለት ነው። ከላይ ነቁ መገኛው አንድ መሆኑ የሰው ልጅ ሁሉ መገኛ አንድ አዳም መሆኑን ያሳያል ማለት ነው። ዝቅ ብሎ በደሴት መከፋፈሉ እስራኤል በግዝረት አሕዛብ ደግሞ በቁልፈት፣ እስራኤል በመገረዝ አሕዛብ ደግሞ ባለመገረዝ መለያየታቸውን የሚያሳይ ነው። ዝቅ ብሎ ደግሞ በወደብ አንድ መሆኑ ክርስቶስ በተጠመቀ ጊዜ ሕዝብና አሕዛብ አንድ መሆናቸው ማለት ነው። ስለዚህ በጥምቀቱ አንድነትን እንማራለን ማለት ነው። እግዚአብሔርን እወዳለሁ የሚል ሰው የሰውን ልጅ በእኩል በማየት መውደድ አለበት ማለት ነው። ስለዚህ ፍቅር ማለት እግዚአብሔርንም ሰውንም መውደድ ነው ማለት ነው። ስለዚህ ሰውን ስንወድ እግዚአብሔርን እንወደዋለን። እግዚአብሔር በባህሪው የማይታይ ስለሆነ በባህሪው የማይታየውን እግዚአብሔርን እወደዋለሁ የሚል ነገር ግን በዓይኑ የሚያየውን ሰውን ካልወደደ ይሄ ሃይማኖቱ ከንቱ እንደሆነ ፍቅሩ ከንቱ እንደሆነ ያሳያልና በፍቅር ሆነን በትህትና ሆነን ነው በዓሉ የትህትና በዓል ነው። በዓሉ የፍቅር በዓል ነው። በዓሉ የደስታ በዓል ነው። በደስታ ሆነን ነው የምናከብረው። እንዳስተምሮ ብንኖር ይሄ ሁሉ የምናየው ችግርና መከራ አይደርስም ነበረ። ስለዚህ ሁሉም በሃይማኖቱ ሁሉም ሃይማኖቶች ጥላቻን፣ ጸብ፣ ክርክርን፣ መገፋፋትን አያስተምሩም። ግን ይሄ ከየት መጣ ስንል ጠላት ያደረገው ነው። በስንዴው ላይ እንክርዳድ እንደተዘራ ሁሉ በመልካም ሃይማኖት ላይ ክፉ ዘር፣ መጥፎ መገፋፋት፣ መጠላላት ተፈጥሯል ማለት ነው። ይህንንም አሁንም በሃይማኖታዊ አስተምህሮ እንደ ሃይማኖቱ በመኖር ነው ልናስወግደው የምንችለው። ስለዚህ ወደ ልቡናችን ተመልሰን የሃይማኖቱ አስተምህሮትን መመልከትና እንደ ሃይማኖቱ አስተምህሮ መኖር፣ ከልብ ወደ እግዚአብሔር ተመልሶ ችግራችንን በእግዚአብሔር ኃይል መፍታት፣ ችግሮች ሁሉ እንደ ሃይማኖት የሚፈቱት በእግዚአብሔር ኃይል ነው፣ በጸሎት ነው የሚፈቱት። ስለዚህ አሁንም ይሄ ችግር የሚወገደው ችግሩ የሚፈታው በጸሎት ነው፣ በእግዚአብሔር ኃይል ነው። ስለዚህ አንድ ልብ ሆነን የእምነቱ የሃይማኖቱ ትምህርት በሚፈቅደው ልክ መኖር ስንችል ከበዓሉ በረከትን፣ ጸጋን፣ መንፈሳዊ ደስታን እናገኛለን ማለት ነው።